ዛሬም የሚከናወኑ ጨዋታዎች አሉ። በዛሬው ጨዋታ መርሃ ግብር ከነዚህ መካከል በተለይ በሊጉ ላይ ትልቅ የደረጃ ለውጥም በተለይ ደግሞ ለሻምፒዮንነትና እንደዚሁም ላለመውረድ በሚደረገው ፉክክር ላይ ትርጉም ያላቸው ጨዋታዎች ናቸው የሚደረጉት። ትናንት ኢትዮጵያ ሌላኛው የተደረገው ጨዋታ ፋሲል ከነማና ወላይታ ድቻ ያከናወኑ ጨዋታ ውጤቱን ለመጥቀስ ያህል ያለ ግብ አቻ ውጤት የተጠናቀቀ ሆኗል። 0-0 ትናንት ሁለቱ ክለቦች ጨዋታቸውን አጠናቋል። ዛሬ ተጠባቂዎቹን ጨዋታ ለማንሳት ሀምበሪቾ ዱራሜ ከወልቂጤ ከተማ ቀን 9 ሰዓት ላይ በሐዋሳ ሰው ሰራሽ ሜዳ የሚደረግ የጨዋታ መርሃ ግብር ነው። ዛሬ ሶስት ጨዋታዎች ናቸው የሚደረገው። በተለየ መልኩ ላለመውረድ፣ ለሻምፒዮንነት የሚደረጉ ጨዋታዎች ናቸው። ወልቂጤ ከተማ ላለመውረድ እየተጫወተ ነው። የ3 ነጥብ ልዩነት ብቻ ነው ከሻሸመኔ ከተማ ጋር ያለው። በተለይ አንደኛው ነጥብ ጥሎ አንደኛው የሚያሸንፍ ወይም ደግሞ ሁለቱም ነጥብ የሚጥሉ ከሆነ ተጠቃሚው ወልቂጤ ከተማ ይሆናል፣ የ3 ነጥብ ልዩነት ስላለው ማለት ነው። ነገር ግን ወልቂጤ ከተማ ተሸንፎ ሻሸመኔ ከተማ የሚያሸንፍ ከሆነ የተሻለ ጎል ንጹህ የግብ ልዩነት ያለው ሻሸመኔ ከተማ ስለሆነ የተሻለ በሊጉ ላይ መቆየት እድልን የሚፈጥረው ሻሸመኔ ከተማ ይሆናል። በዚህ ምክንያት ሁለቱም የጨዋታ መርሃ ግብሮች በተመሳሳይ ሰዓት እንዲከናወኑ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ውሳኔ አሳልፈው ዛሬ ይደረጋሉ። ሁለቱም 9 ሰዓት ላይ ነው የሚደረጉት። ሀምበሪቾ ከወልቂጤ ከተማ፣ ሻሸመኔ ከተማን ከኢትዮጵያ ንግድ ባንክ የሚያገናኘው የጨዋታ መርሃ ግብር አንደኛው በሐዋሳ ሰው ሰራሽ ሜዳ፣ ሌላኛው ደግሞ በተለመደው በሐዋሳ ዩኒቨርሲቲ ሜዳ የሚከናወኑ ይሆናል። ሌላኛው እዚሁ የሻምፒዮን ፉክክሩ ላይ ትርጉም ያለው ጨዋታ አዳማ ከተማን ከመቻል የሚያገናኘው ጨዋታ መርሃ ግብር እንደዚሁ 12 ሰዓት ላይ የሚከናወን ነው የሚሆነው። መቻል የኢትዮጵያ ንግድ ባንክን ውጤት ተመልክቶ ነው ጨዋታውን የሚያከናውነው ዛሬ ማለት ነው። ያው አንደኛው 9 ሰዓት ላይ፣ አንደኛው ደግሞ 12 ሰዓት ላይ የሚከናወን ጨዋታ መሆኑን ተከትሎ ንግድ ባንክ በ1 ነጥብ ልዩነት ነው ሊጉን እየመራ የሚገኘው። መቻል በ1 ነጥብ ዝቅ ብሎ የሚከተለው ነው የሚሆነው። ስለዚህ ንግድ ባንክ የሚያሸንፍ ከሆነ መቻል የዋንጫ ተስፋው ወደ 30ኛው ሳምንት የሚያሻግር ይሆናል ማለት ነው። የመጨረሻውን የጨዋታ መርሃ ግብር የሚጠባበቅ ይሆናል። በእነዚህ ምክንያቶች የዛሬው ሶስቱ የጨዋታ መርሃ ግብሮች ትልቅ ትርጉም ስላላቸው በእጅጉ የሚጠበቁ ይሆናል። የኢትዮጵያ ፕሪሚየር ሊግን የተመለከቱ ጉዳዮቻችንን በዚሁ እናብቃና ወደ ሌላ ጉዳይ እናምራ። የኢትዮጵያ ክልል ክለቦች ሻምፒዮና ትናንትና በድሬዳዋ ስታዲየም ተጀምሯል። በርከት ያሉ ክለቦች ናቸው የሚገናኙት። የኢትዮጵያ ክልል ክለቦች ሻምፒዮና እንደሚታወቀው በዚህ ሰዓት ሁሌ